በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች የዜማ ቤተሰቦች፣ ኢትዮጵያውያን ኦርቶዶክሳውያን፣ እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። አባታችን አምላካችን ኢየሱስ ክርስቶስ በቸርነቱ ጠብቆን እዚህ ቀን ስላደረሰን ክብር ምስጋና ለስሙ ይሁን። ዛሬ ልነግራችሁ የምፈልገው አንድ ጻድቅ ወይም የአንድን ንጉሥ ታሪክ ወይም የአንድን ጻድቅና ንጉሥ የሆነን ታሪክ ነው። እንግዲህ ዛሬ የሰኔ ሚካኤል በዓል ዋዜማ ላይ እንገኛለን። ሰኔ ሚካኤልን ብዙ ጊዜ የምናውቀው የምናስታውሰው ወይም ሰኔ 12ን ብዙዎቻችን የምናውቀው የሚካኤል በዓል እንደሆነ ነው። በመቀጠልም በዚህ በዓል ብዙ ጊዜ የምናስበው የምናስታውሰው በዓል ባሕራን የሚባል ሕፃን አለ። የእሱን፣ በመቀጠል ደግሞ የእናታችን አፎሚያ የእሷን መታሰቢያ ነውና፣ ነገር ግን ብዙ ሰው ልብ የማይለው የማያስታውሰው አንድ ታላቅ ጻድቅ፣ አንድ ታላቅ ንጉሥ በዚህ ቀን ይታሰባል። እሱን ነው ላስተዋውቃችሁ የምፈልገው። ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ነአኩቶ ለአብ ይምርሃ ገብረ ማርያም ወላሊበላ የሚል ያሬዳዊ ቃል አለ። መንፈሳዊ ኃይለ ቃል አለ። ይህ ጻድቅ ንጉሥ ላሊበላ ይባላል፣ ወይም ጻድቅ ላሊበላ ይባላል። በዚህ ቀን ታሪኩ በስፋት ይነገራል። ነገር ግን ብዙዎቻችን አናውቀውም፣ አናስታውሰውምና ስለሱ ልነግራችሁ ስለወደድኩ ነው ዛሬ የመጣሁትና ታሪኩ እንደዚህ ነው። ላሊበላ ማለት ንህብ አእመረ ጸጋሁ ማለት ነው። ይህ ማለት ምን ማለት ነው? ንቦች ጸጋውን አወቁ ማለት ነው። ወይም ደግሞ ላሊበላ ማለት ማር በላ ማለት ነው። ላል በአገውኛ ማር ይባላል። ላል በአገውኛም ማር ሲሆን እናቱ ማር በላ ብላ ጠራችው። ለምን እንደዚህ አለችው ካላችሁ በተወለደ ጊዜ ንቦች ከበውት ነበርና ማር በላ ወይም ላሊበላ ብላ እናቱ ጠራችው። ይህ ንጉሥ የትውልድ ቦታው ሮሃ በተባለው፣ ሮሃ ማለት ላሊበላ ላስታ ውስጥ ያለው ወይም የገዳሙ ስም ወይም የከተማው ስም በድሮ አጠራሩ ሮሃ ይባላል። ሮሃ በተባለው ቦታ ተወልዶ ያደገ ነው። ነገዱ ከዛጉዌ ነገሥት ነው። ይህ ሕፃን ተወልዶ እያደገ ሳለ ሰዎች በመልኩ ተደስተው መልኩን ወደውት መልኩን አድንቀው እንደዚህ ይሉት ነበር። ይህ ልጅማ በጣም ውብ ልጅ ነው፣ በጣም ያማረ መልከ መልካም ልጅ ነውና እግዚአብሔር ያንግሠው፣ ለንግሥና እግዚአብሔር ያብቃው እያሉ ይመርቁት ነበር። ነገር ግን ይህን የሰማ ታላቅ ወንድሙ ገብረ ማርያም የሚባል ንጉሥ ነበር። ታላቅ ወንድሙ ንጉሥ ነበርና ይህን ቃል ሲሰማ ተበሳጨ ነው የሚለው። አስቡት እንግዲህ፣ ሰዎቹ ያሉት ለንግሥና ያብቃው ነው ይህን ሕፃን ብለው የመረቁት፣ ቅዱስ ላሊበላም ማለት ነው። ወንድምየው ግን እንዴት እንደዚህ ሊሆን ይችላል? ይሄማ ከፍ ከፍ እያለ በመጣ ጊዜ ንግሥናዬን ሊወስድ ነው ብሎ አሰበ፣ ተጨነቀ። ምክንያቱም የፈለጋችሁት ወንድማችሁ፣ እህታችሁ፣ የፈለገ ወዳጃችሁ ቢሆን በንግሥናው ከመጣችሁ እንግዲህ እንደሚቆጣ እንደሚያኮርፍ ነው ይሄ የሚያሳየውና ንጉሡ ተቆጣ በቅዱስ ላሊበላ ላይ ነው የሚለው። ተቆጥቶም አልቀረም።
ይህ ንጉሥ ሊገድለው አሰበ። አቤት ፈጣሪ፣ ከእንደዚህ ያለው ጉድ ይሰውረን፣ ከእንደዚህ ያለው መዓት እግዚአብሔር ይጠብቀን። ወንድም በወንድሙ ላይ እንደዚህ ሲነሳሳ ያስፈራል፣ እንዲሁም ያስቀይማልና እግዚአብሔር ከእንደዚህ ያለው ታሪክ ይሰውረን። ንጉሡ ወንድሙን ሊገድለው አሰበ፣ አቀደ አለ። የሚገርም ነው። አስቡት፣ በወንድሙ ላይ ነው እንግዲህ የተነሳው። ዛሬ በዘመናችን እየተደረገ እንዳለው ማለት ነው። እና ቅዱስ ላሊበላ ባለበት በመርዝ እንዲገደል አቀዱ ንጉሡና የላሊበላ እህት፣ እህቱም ነበረች፣ የከፋች እህት ነበረችው ነው የሚለው ታሪኩና መርዝ በጥብጠው ቅዱስ ላሊበላን ለማጠጣት ወሰኑ። ወስነውም አልቀሩም። መርዙን በዋንጫ በጥብጠው ለተላላኪው ሰው ላኩለት፣ ላሊበላ ያን ጠጥቶ እንዲሞት ማለት ነው። ነገር ግን የተላከው ሰውዬ ጽዋውን በመርዝ ወስዶ ሲሰጠው ቀምሶ ነበር የሰጠው ለቅዱስ ላሊበላና ወዲያው እንደቀመሰው የተላከው ሰውዬ እዛው ላይ አረፈ ነው የሚለው። አስቡት። ቅዱስ ላሊበላ ይህን ባየ ጊዜ ደነገጠ፣ አዘነና ይወደው ስለነበር ያ የተላከውን ሰውዬ እኔም እንደ ጓደኛዬ እንደ ወንድሜ ልሙት ብሎ የተረፈውን መርዝ ጭልጥ አድርጎ ጠጣ። በጠጣውም ሰዓት መልአኩ ቅዱስ ገብርኤል መጣና ነፍሱን ነጥቆ ወደ ሰማይ ወደ አርያም ወሰደው ይላል። የቅዱሳኑ አምላክ እግዚአብሔር የተመሰገነ ይሁን። ይሄን ያደረገ፣ ይሄን ታሪክ የሰራ ማለት ነው። ወሰደውና በአርያም በሰማያት የእግዚአብሔርን መንግሥት፣ የእግዚአብሔርን ቅድስና፣ የመላእክትን አኗኗር አሳየው። ሲያሳየውም ሰንብቶ በሦስተኛው ቀን ወደ ሥጋው ነፍሱን መለሳት መልአኩ ቅዱስ ገብርኤል። እና ነፍሱ ስትወጣ ወይም ቅዱስ ላሊበላ ሲያርፍ በአካባቢው የነበሩ ወገኖቹ፣ ዘመዶቹ አስከሬኑን ለመቅበር አልተዘጋጁም ነበር። ምክንያቱም አስከሬኑ ወይም በድኑ ትኩስ ነበረና አስከሬኑ እስኪቀዘቅዝ እየጠበቁ 3 ቀን ቆዩ። በሦስተኛው ቀን ጻድቁ ላሊበላ በመልአኩ እጅ ተመልሶ ነፍሱን ወደ ሥጋው አመጣለትና ቅዱስ ላሊበላ ልክ ከመኝታው እንደሚነሳ ሰው ተነሳ ነው የሚለው። እግዚአብሔር የተመሰገነ ይሁን ይሄን የሰራ። ከዛ በኋላ እነዚህ ሰዎች እኛ እኮ አስከሬንህን እየጠበቅን ነበር፣ እንዳንቀብርህ አስከሬንህ ትኩስ ነውና የት ሄደህ ነው የመጣኸው አሉት። ወንድሜ የሄደበትን ቦታ አይቼ መጣሁ አለ። ወንድሜ የሚለው ተልኮ ለእሱ መርዝ ሊያቀብለው የነበረው ያ ቀምሶ ሊሰጠው የነበረው ልጅ ያ የሞተው ነው ማለት ነው። እሱን ነውና እሱ ሲሞት ስላየ እኔም ወደ እሱ ሂጄ ቦታውን አይቼ መጣሁ አላቸውና ነገራቸው። ከዚህ በኋላ ምን አለ ቅዱስ ላሊበላ? እኔ ከዚህ በኋላ በወንድሜ በእህቴ ተጠልቼ ከምኖር ከዚህ በኋላ ይህ ዓለም አይመጥነኝም ብሎ ወደ ገዳም ገባ ነው የሚለው። ታሪኩን እንግዲህ ባጭሩ ነው የምነግራችሁ፣ በጣም ሰፊ ስለሆነ ባጭር ባጭሩ ዋና ዋናውን አንኳር አንኳሩን ነው የምነግራችሁና ቅዱስ ላሊበላ በዚህ ጊዜ ወደ ገዳም ተነስቶ ገባ። በገዳም እየኖረ እያለ አሁንም መልአኩ ቅዱስ ገብርኤል በመንፈስ ወደ ኢየሩሳሌም ወሰደውና በኢየሩሳሌም ውስጥ የሚገኙ ቤተ ክርስቲያናትን አስጎበኘው። ቅዱሳት መካናትን የተቀደሱ ቦታዎችን ሁሉ ሲያሳየው ሰንብቶ ወደ ሀገሩ መለሰው፣ ወደ ሮሃ ወይም ወደ ላስታ ማለት ነው። እና ከዛ በኋላ እግዚአብሔር እንደነዚህ ያሉ ቤተ ክርስቲያኖችን እንድትሰራለት ወይም እንድታንጽለት እግዚአብሔር ፈቅዷልና ቤተ ክርስቲያንን አንጽ ከዚህ በኋላ ብሎ ቅዱስ ገብርኤል ለቅዱስ ላሊበላ ነገረው። ቅዱስ ላሊበላ ይህን ቃል ሰምቶ ወደ ኢየሩሳሌም፣ ወደ ላስታ ወይም ወደ ሀገሩ፣ ወደ ትውልድ ቦታው ከመጣ በኋላ እግዚአብሔር ቸር አባት በሰዓቱ የነበረውን ያ ይመቀኘው የነበረውን ንጉሱ ገብረ ማርያምን ከዚህ በኋላ ንግስና ይበቃሃል፣ ንግስናህን ለቅዱስ ላሊበላ ስጠው ብሎ አዘዘው። ከዚህ በኋላ ንጉሱ ንግስናውን ለቅዱስ ላሊበላ አስረክቦ ጸሎት ጀመረ። ንስሐ ገባ። ንስሐ ገብቶ በዛ እየጸለየ በዛም እንደ ቅዱሳን ሆኖ አረፈ ይለዋል። ወገኖች፣ እዚህ ላይ የምናየው ነገር ይህ ንጉሥ መጀመሪያ ክፋት ሰርቶ ነበር፣ ተንኮል ሰርቶ ነበር። በኋላ ግን ንስሐ ገባ። ሁላችንም እንግዲህ በዚህ ምድር ስንኖር ኃጢአት ልንሰራ እንችል ይሆናል። ኃጢአት ልንሰራ፣ ኃጢአት በሰው ላይ፣ ግፍ በሰው ላይ ልንጨርስ ወይም ልንፈጽም እንችል ይሆናል። ነገር ግን ንስሐ መግባት ደግሞ ይባላል። መታጠቢያ ሳሙናችን ንስሐ መግባት ነውና ልክ እንደ ንጉሱ ንስሐ ገብተን ወደ እግዚአብሔር ልንቀርብ ይገባልና ያ ንጉስ ንግስናውን ለቆ ሱባኤ ይዞ ጸሎት ጸልዮ በዛው አረፈ፣ እንደ ቅዱሳንም ተቆጠረለት ነው የሚለው ታሪኩን ስናነበውና እንደዚህ ነው የሆነው። ከዛ በኋላ ጻድቁ ወይም ንጉሱ ላሊበላ ንግስናውን ተረከበ። በንግስናው ዘመንም በየሀገሩ ቤተ ክርስቲያናትን አሳነጸ፣ ቤተ ክርስቲያናትን አሰራ። በዛው ባለበት ቦታ በቅዱስ ላሊበላ 11 ቤተ ክርስቲያኖችን፣ በእርግጥ እዛ ውስጥ ስትገቡ ብዙ ቤተ ክርስቲያኖች አሉ። ነገር ግን በቁጥር ብዙ ጊዜ የሚገለጹት 11 ናቸውና 10 ቤተ ክርስቲያንን ከአንድ ድንጋይ፣ ከአንድ ውቅር ቤተ ክርስቲያን ወይም ከአንድ ጭንጫ ላይ ማለት ነው፣ 11 ቤተ ክርስቲያንን ፈልፍሎ ከድንጋይ ውስጥ ቤተ ክርስቲያኖችን ሰራ። እነዚህ ቤተ ክርስቲያን ዛሬ ለዓለም ታሪክ፣ ለዓለም ለኢትዮጵያ ቅርስና ለዓለም ውበት፣ ለኢትዮጵያም ድምቀት የሆኑ ቤተ ክርስቲያን ሰራ። እንደዚህ ያሉ ነገስታት ነበሩን ወገኖች። ኢትዮጵያ ላይ ንጉስ ሆነው ሃይማኖታቸውን የሚያከብሩ፣ ንጉስ ሆነው ለፍትህ ለመልካም ስራ የጸኑ የሚኖሩ የጸኑ አባቶች ነበሩ። ይህ ንጉስ በዓለማዊም ንጉስ ነው፣ በመንፈሳዊ ደግሞ ቤተክርስቲያን የሚያንጽ ነበርና ይህ ታላቅ ንጉስ እነዚህን ቤተክርስቲያን ሰራ። ምክንያቱም ኢየሩሳሌም ሄዶ መልአኩ ቅዱስ ገብርኤል አሳይቶት ነበረና ልክ እንደነዚህ አድርገህ ስራ ብሎት ነበርና አሁን ያሉ ቤተክርስቲያኖች ልክ እንደነዚህ ቤተክርስቲያን ኢየሩሳሌም እንዳሉት አድርጎ ነው የሰራውና አሁን ላሊበላን ስታዩት፣ በዚህ ሰዓት ሄዳችሁ ስታዩት ያለው ህንፃ ሁሉ ኢየሩሳሌም ላይ ያሉትን አስመስሎ ነው የሰራቸው የፈለፈላቸው። አስቡት እንግዲህ ይሄ ህንፃ በጣም ከባድ ነው። ጭንጫ ነው እንግዲህ፣ ከጭንጫ ላይ ነው ጣራ፣ እንጨት፣ ሳር፣ ምሰሶ ሁሉ የለውም። ምሰሶም ምኑም ከድንጋይ ነው። ምሰሶም ድንጋይ ነው፣ ግድግዳውም ድንጋይ ነው፣ ጣራውም ድንጋይ ነው። ከዛ ውስጥ ነው እንግዲህ ይሄ ንጉስ ላሊበላ የሰራቸው እነዚህን ቤተክርስቲያናት። እና እነዚህን ቤተክርስቲያናት በስም ልጥራላችሁ። አንደኛ ቤተ አማኑኤል ይባላል። ሁለተኛ ቤተ መድኃኔዓለም፣ ሶስተኛ ቤተ ማርያም፣ አራተኛ ቤተ ሚካኤል፣ አምስተኛ ቤተ ገብርኤል፣ ስድስተኛ ቤተ መስቀል፣ ሰባተኛ ቤተ ጎልጎታ፣ ስምንተኛ ቤተ ጊዮርጊስ፣ ዘጠነኛ ቤተ መርቆሬዎስ፣ 10ኛ ቤተ ሊባኖስ፣ 11ኛ ቤተ ደናግል የሚባሉ ቤተ ክርስቲያናት አሉ እዛ ከተማ ውስጥ። የት? ላሊበላ ውስጥ ማለት ነው። እነዚህ ቤተ ክርስቲያኖች ሁሉም በአንድ ስር ናቸው፣ በአንድ ጭንጫ ውስጥ የተሰሩ ናቸው እና ለተአምር ነው እንግዲህ ፈጣሪ ይህን ስራ የሰራውና የሚገርም ንጉስ ነበር፣ የሚገርም ጻድቅ ነበር እና ዛሬ ላይ የዚህ ጻድቅ ሰኔ 12 ላይ ወይም ሰኔ ሚካኤል ላይ የጻድቁ እረፍት ያረፈበት ቀን ነው እና በዚህ ቀን ጻድቁ ላሊበላ ይታሰባል። ምእመናንም ወገኖች ሁሉ ከተለያየ ሀገር ሄደው በዛሬው ዕለት በዛ ቦታ ላይ ይገኛሉ። በእርግጥ እኛ የምናውቀው በብዛት ገና ላይ ነው። ገና 29 ወይም ታኅሳስ 29 ላይ ከዓለም ሁሉ የመጣ ሕዝብ በዛ ቦታ ተገኝቶ የቅዱስ ላሊበላንና የጌታ ልደት በዛ ያከብራል። ነገር ግን ደግሞ ዛሬም ሰኔ 12 ላይ የዚህ ጻድቅ እረፍት ነው፣ ያረፈበት ቀን ነውና ያረፈበት ማለት ነው ነፍሱ ከስጋው የተለየችበት ቀን ነውና በዚህ በ12 ሰኔ 12 ላይ ይሄ ጻድቅ ዛሬ በስፋት ይታሰባል። ይሄን ነገር እንድታውቁ ስለፈለኩ ነው። በዚህ በሰኔ 12 ማን ይታሰባል ማለት ነው? በተጨማሪ ጻድቁ ወይም ንጉሱ ላሊበላ ይታሰባል ማለት ነው። ይህ መስቀል መጀመሪያ ስገባ ያማተብኩበት መስቀል አፍሮ አይገባ ይባላል። ይህ መስቀል ቅርጽ ወይም የዚህ ዲዛይን ያለው ዋና ኦሪጂናሉ የሚገኘው በላሊበላ ውስጥ ነው። ያ መስቀል ሁሌ አይወጣም። በወር አንድ ቀን የ27 የመድኃኔዓለም እና በዓመት ነው የሚወጣው። ሲወጣ ደግሞ ተአምረኛ መስቀል ነው። ይፈውሳል፣ ያድናል። ይሄን እኔ በዓይኔ በብረቱ ያየሁት ነው። መልኩን መለየት አትችሉም። አንዴ ወርቃማ ነው፣ አንዴ የውሃ color ነው፣ የተለያየ ነው የሚሆነው እና በጣም ገራሚ ተአምር የሚሰራ መስቀል ነው። ይህ በሱ አይነት ቅርጽ የተሰራ አፍሮ አይገባ መስቀል ቅርጽ ነውና ይሄ ቅርጽ ምን ይባላል ማለት ነው? ይሄ መስቀል ቅርጽ ምን ይባላል? ይሄ መስቀል ቅርጽ የያዘው የአፍሮ አይገባ፣ አፍሮ አይገባ ተብሎ ነው የሚጠራው ያ መስቀል፣ ያ ታላቁ መስቀል። እንዲያውም በታሪክ እንደሚነገረው መስቀሉ ከአርያም ወይም ከሰማይ የወረደ ነው ተብሎ ነው የሚነገረውና ተአምረኛ መስቀል ነው። መልኩን ከለሩን መለየት አትችሉም። ወርቃማ color ነው ወይስ ብራማ ነው የሚለውን ነገር መወሰን አትችሉም። የተለያየ color የሚያሳይ መስቀል ሁሌ ደግሞ የማይወጣ፣ ሁሉም ሰው ደግሞ አይሳለምበትም። እንዲሁ በቡራኬ ብቻ ይባረካል እንጂ ሰው ቀርቦ እንደዚህ አይሳለምም እና በቡራኬ ብቻ ነው ያን በረከት የምናገኘው። ይህን በአይኔ ስላየሁ ነው። ልዩና ተአምረኛ የሆነ መስቀል፣ ፈዋሽ አዳኝ የሆነ መስቀል ነው። በመቀጠል ደግሞ ይሄ ዛሬ አለባበሴ ይሄ ጃኖ ይባላል። ይሄ ልብስ ሊቃውንቱ ላሊበላ ላይ ቤዛ ኩሉ አይታችሁ ከሆነ ምናልባት ታኅሳስ 29 ላይ ሊቃውንቱ ወረብ ሲያቀርቡ መልካም ወረብ ሲያቀርቡ ይሄን ለብሰው ነው። ይሄ ጃኖ ይባላልና ያው በእርግጥ ያምራል። እኔ ብቻዬን ስለሆንኩ ምናልባት እንግዲህ እንትን ላይል ይችላል። እነሱ ግን ብዙ ሆነው ለብሰው ይሄን ስታዩቸው እንዴት እንደሚያምር ታውቃላችሁ ላሊበላ ላይ። እና ለዛ ነው ዛሬ ይሄን ልብስ ለብሼ የመጣሁት። ያው የአካባቢው የደብሩ ሊቃውንት ይሄን ለብሰው አገልግሎት ላይ ስለሚገኙ፣ በአገልግሎት ላይ ስለሚያድሩ ያን ለማሰብ ወይም ለእናንተ ለማሳወቅ ብዬ ነው ይሄን ለብሼ የመጣሁት። ይህ ጃኖ ይባላል። ሊቃውንቱ እንግዲህ ይሄን ለብሰው ነው እዛ ሲያሸበሽቡ የሚያድሩት ዛሬ ሌሊትና ያው እሱን ለማሰብ ብዬ ነው። የጻድቁ በረከት ከሁላችን ጋር ትሁን። ጻድቁ ከፈጣሪ ያማልዱን። የቅዱሳኑ አምላክ የቅዱሳኑ በረከት በእኛ ላይ ይሁን፣ ከእኛ ጋር ይሁን። ቅዱሳኑን የረዳ፣ ቅዱሳኑ በእምነታቸው እንዲጸኑ ያደረገ አምላክ ቸር አባት ቸር መድኃኔ ዓለም እኛንም እንደነሱ በእምነታችን የጸናን እንድንሆን፣ በምግባራችን በሃይማኖታችን የጸናን እንድንሆን ፈጣሪ ይርዳን። አሁን ከዚህ ታሪክ ምን ተማራችሁ? ከጻድቁ ታሪክ እኔ በግሌ የተማርኩት ምን መሰላችሁ? ከዚህ ጻድቅ ማለት ነው፣ ከንጉሥ ላሊበላ። እሱ ስለ ጓደኛው ሲል ያን ጓደኛው እየሞተ እያየ መርዙን እንዴ እሱ ሞቶማ እኔ አልቀርም፣ እኔ አብሬ እሞታለሁ፣ የምወደው ጓደኛዬ ሞቶ ለምንድነው እኔ የምቀረው ብሎ መርዙን ጭልጥ አድርጎ ጠጣ። ስለ ፍቅር ማለት ነው። ዛሬ እንደዚህ የሚያደርግ ሰው አለ? እስኪ በየአካባቢያችሁ ሁላችሁም ማወቅ ትችላላችሁ፣ ማየት ትችላላችሁ። ይሄን የሚያስብ ይሄን የሚያደርግ ሰው የለም። እሱ ግን አረገው። ምክንያቱም የእግዚአብሔር ሰው ነው፣ በእግዚአብሔር አንዴ ተመርጧልና። በመቀጠል ደግሞ ሌላ የተማርኩት ነገር ምንድን ነው? ወገንህም ቢሆን ወንድምህም ቢሆን አንዳንዴ ምቀኛ እንደሚሆንብህ፣ በአንተ ላይ የራሴ የምትለው ሰው እንደሚነሳሳብህና ለተንኮል እንደሚፈልግህ፣ ለክፋት እንደሚፈልግህ፣ መልካም ነገር ስታገኝ አንተ እንደማይወድህ እዚህ ላይ እኔ ተምሬያለሁ። እዚህ ታሪክ ላይ ቅዱስ ላሊበላን ምንም የሚያውቀው ታሪክ የለም። በዛ ሰዓት ሕፃን ነው። ሰዎች መረቁት፣ እንግዲህ የታያቸውን የነገሩት ደግሞ የሰዎቹ ቃል አልቀረም። በመጨረሻ ላይ እግዚአብሔር ፈጸመ። ወዳጄ እግዚአብሔር ከወደደህ የፈለገ ጠላት ቢነሳብህ፣ የፈለገ ምቀኛ ቢሽጎደጎድ ከዓላማ ከታሪክ ታሪክ ከመስራት የሚያስቀር ነገር የለም። እግዚአብሔር ብቻ አይጥላ፣ እግዚአብሔር ብቻ አይግፋ። ሰው ይመቅኝ፣ ሰው ይግፋ፣ ሰው የፈለገ በአንተ ላይ ይበል፣ እግዚአብሔር ግን አይጥላ። ሰው ቢገፋህ እግዚአብሔር ያነሳሃል፣ ሰው ቢጥልህ እግዚአብሔር ይደግፍሃል። እና እናንተ የእግዚአብሔርን ሕግና ስርዓት ነው መጠበቅ የሚገባችሁ እንጂ ሰው እንደዚህ አለኝ፣ እከሌ እንደዚህ አለኝ፣ እከሌ እንደዚህ አለችኝ ብላችሁ በሀሳብ ውስጥ በጭንቀት ውስጥ ልትኖሩ አይገባም። በዚህም ተነሳስታችሁ ከሰው ጋርና ከእግዚአብሔር ጋር ልትጣሉና ከእግዚአብሔር ልትርቁ አይገባምና እግዚአብሔር ብቻ ይውደዳችሁ። ሰው ስለደገፋችሁ፣ ሰው ስለረዳችሁ የሚለወጥ ታሪክ የለም። ታሪካችሁ የሚለወጠው በእግዚአብሔር ነው። ታሪካችን የሚቀየረው በእግዚአብሔር ኃይልና ክንድ ነውና ስለዚህ የሰዎች ምቀኝነት፣ የሰዎች ተንኮል በእኛ ላይ አንዳች የሚያመጣው ታሪክ የለም። እኔም በግሌ ብዙ ነገር አውቃለሁ። በእኔ ላይ ብዙ ነገር ተጀምሮ ተነስቶ ተሞክሮ አውቃለሁ። ነገር ግን የተፈጸመ ታሪክ የለም። ታሪክ ፈጻሚ ፈጣሪ ብቻ ነው። ፈጣሪ ብቻ አይጥላኝ። ፈጣሪ ብቻ ረድቶኝ እዚህ ደርሻለሁ። ሰው የፈለገው ሊል ይችላል። ሰው የፈለገው ሊያሟርት ይችላል። በእናንተ ላይ ምንም የሚመጣ ነገር የለም። እግዚአብሔር ግን ስለደገፈኝ ስለረዳኝ እዚህ ደርሻለሁ። ሁላችንም በእያንዳንዳችን በግላችን የምናውቀው ታሪክ ይኖረን። በሰዎች ዘንድ ተጠልተን ሊሆን ይችላል። በሰዎች ዘንድ ተገፍተን ሊሆን ይችላል። በሰዎች ዘንድ ብዙ ነገር ተብለን ሊሆን ይችላል። እኔም በግሌ ብዙ ነገር ተብዬ አውቃለሁ፣ ተገፍቼ አውቃለሁ። ነገር ግን አልወደቅኩም። ፈጣሪ በቸርነቱ አግዞኝ እዚህ ደርሻለሁ። በዚህም ደስታዬ ታላቅ ነው። የኔ አባት የኔ መድኃኔዓለም ክብር ምስጋና ለስሙ ይሁን። በቸርነቱ ይችን እድሜ ሰጥቶኝ እዚህ የደረስኩኝ። በመካከል ላይ እኮ ብዙ ሰዎች ቀርተዋል፣ መንገድ ላይ ቀርተዋል። ይችን ቀን ማየት እየፈለጉ ነገር ግን ያልተፈቀደላቸው፣ እግዚአብሔር ግን እኔን በቸርነቱ በምሕረቱ እኔና እናንተ እንደኛ በደል ሳይሆን እንደ ምሕረቱ አስቦን፣ እንደኛ ጸጋና ምሕረት ሳይሆን፣ እንደኛ ቸርነት ሳይሆን እንደሱ ቸርነት ብዛት ብቻ ሆኖልን ይቺ ቀን እንድናይ ስለደርሰናልና አምላካችን ይህን ያደረገ ክብር ምስጋና ለስሙ ይሁን፣ እናመሰግነዋለን። አሁንም ስሙ ከፍ ከፍ ያለ ይሁን፣ ክብር ለስሙ ይሁን። አባታችን እናመሰግነዋለን። የማይለወጥ፣ የማይቀየር፣ እንደ ሰዎች በዘመናት፣ በዕለታት፣ በዓመታት የማይቀየር አባት አለን እኛ። እሱ ነው ተስፋችን፣ እሱ ነው ክንዳችን፣ እሱ ነው ብርታታችን፣ እሱ ነው ጉልበታችን፣ እሱ ነው ሀብታችን፣ ወገን ዘመዳችን። ለእኔ ወገኔ ዘመዴ መድኃኔ ዓለምና መድኃኔ ዓለም ብቻ ነው። ከዛ ውጭ ሌላ ወገን የለኝም። ሌላ የምመካበት ወገን የለኝም። እናንተም እንደዚሁ ናችሁ፣ እንደኔ ናችሁ። ብዙዎቻችሁ ወገን የላችሁም። ብዙዎቻችሁ ሀብት ጥሪት የላችሁም። የእናንተ ጥሪታችሁ የቅዱሳኑ አምላክ እግዚአብሔር ብቻ ነውና አሁንም በእምነታችን ጸንተን እንኑር። በእምነት ከጸናን፣ በእምነት ከኖርን ፈጣሪ የልቦናችን መሻት አይቶ ይፈጽማል። ሁላችንም በየሀሳባችን በየልቦናችን እቅድ ይኖረናል፣ ሀሳብ ይኖረናል። እሱን ነገር ደግሞ የሚፈጽመው ሰው ሳይሆን ፈጣሪ ብቻ ነው። ለፈጣሪ ብቻ በግል ንገሩት፣ ለሰው አታማክሩ ወገኖች። ለሰው ማማከር ምንም ትርጉም የለውም። ለሰው በነገርክ ቁጥር የአንተን ጉዳይ እያወጣ ወደ ሜዳ ነው የሚያወጣልህ። ወገኔ፣ ምስጢርን ደባቂ ገመናን ሸፋኝ መድኃኔ ዓለም ብቻ ነውና ለሱ ብቻ ንገሩት። የሚያስጨንቃችሁን ነገር ሁሉ በሱ ላይ ጣሉት ወገኖቼ። ለነበረን ጊዜ ሁሉ እግዚአብሔር ክብር ምስጋና ይግባው። እሺ፣ አሁን ቀጥዬ አንድ ታላቅ አባት የዘመሩት መዝሙር አለ። የእሱን መዝሙር እስኪ ስለ ጻድቁ ስለ አቡነ ላሊበላ ወይም ጻድቁ አባታችን ቅዱስ ላሊበላ የተዘመረ መዝሙር አለ። እስኪ እኔም አሁን ልዘምረውና በመዝሙሩ እንጨርስ። በመግቢያ ላይ ያልኩት ኃይለ ቃል ነው። ዕቀቡኒ አበውየ እምአፈ አንበሳ ወተኩላ ነአኩቶ ለአብ ይምርሓ ገብረ ማርያም ወላሊበላ። ይሄ ትርጉም ምን መሰላችሁ? አባቶቼ ቅዱሳን ሆይ ከተኩላውና ከአንበሳው አፍ ደብቁኝ። ነአኩቶ ለአብ ገብረ ማርያም ወላሊበላ የሚባሉ ነገስታት በሰዓቱ የላሊበላ ቤተሰቦች፣ የላሊበላ፣ የጻድቁ ላሊበላ ወንድሞች የነበሩ ነገስታት በጽድቅ ኖረው በጽድቅ ያለፉ፣ በጽድቅ ኖረው እግዚአብሔርን ያወቁ አባቶች ናቸውና እነሱን የሚያነሳ መዝሙር ነው። እሱን ልዘምርላችሁ። ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ነአኩቶ ለአብ ይምርሓ ገብረ ማርያም፣ ነአኩቶ ለአብ ይምርሓ ገብረ ማርያም ወላሊበላ። ቅዱሳንን ይዛ ሰማዕታትን ጌታዬ ነው ብላ የዓለሙን ብርሃን ተኩላ አስቸግሯታል ቅድስት ተዋሕዶን፣ ባላችሁ ጸጋ እናንተው ጠብቁን። ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ነአኩቶ ለአብ ይምርሓ ገብረ ማርያም፣ ነአኩቶ ለአብ ይምርሓ ገብረ ማርያም ወላሊበላ። ለመረዳት ቢያሻ የተዋሕዶን ክብር እስኪ ደብረ ሮሃ ታሪኳ ይመስክር። ታይቶ አይጠገብም የሌለ በሌላ የዓለም ድንቅ ጥበብ ቅዱስ ላሊበላ። ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኩላ፣ ነአኩቶ የማይሰራው ሁሉ ያደነቀው፣ ጠበብት ያልተረዱት በጣም የረቀቀው ተዋሕዶ እምነቴ ቀጥ ያለች መስመር፣ ይናገር ሕንጻው የዓይኑ ምስክር። ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ነአኵቶ ለአብ ይምርሃ ገብረ ማርያም፣ ነአኵቶ ለአብ ይምርሃ ገብረ ማርያም ወላሊበላ። ተናገር ያሸተን፣ ተናገር ብልባላ፣ የተዋሕዶን ክብር የማሯን ወለላ፣ መስክር ነአኵቶ ለአብ የመቅደስ ጸበሉ ባንተ ላይ አለና የክርስቶስ ኃይሉ። ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ነአኵቶ ለአብ ይምርሃ ገብረ ማርያም፣ ነአኵቶ ለአብ ይምርሃ ገብረ ማርያም ወላሊበላ። ከውሃ ላይ ያለው አስደናቂው ታምር፣ የሚያኮራው ሕንጻ ይምርሃ ይመስክር። እስኪ ተናገረው ንጉሥ ገብረ ማርያም፣ የተዋሕዶ ክብር ይነገር በዓለም። ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ዕቀቡኒ አበውየ እምአፈ አንበሳ ወተኵላ፣ ነአኵቶ ለአብ ይምርሃ ገብረ ማርያም፣ ነአኵቶ ለአብ ይምርሃ ገብረ ማርያም ወላሊበላ። የቅዱሳኑ በረከት ከእኛ ጋር ትሁን። ነአኵቶ ለአብ፣ ይምርሃ፣ ገብረ ማርያም፣ ላሊበላ የሚባሉት ነገስታት በዛው ዘመን የነበሩ ነገስታት ናቸው። እነዚህ ነገስታት በዘመናቸው እግዚአብሔርን ፈርተው እግዚአብሔርን አክብረው ያለፉ ነገስታት ናቸው። ዛሬም በዘመናችን እግዚአብሔርን የሚፈራ ነገስታትን ያምጣልን። ላሊበላ ማለት በጣም ተወዳጅ ቦታ ነው። ብታዩት በጣም ትገረማላችሁ። ምናልባት የማታውቁት ካላችሁ እንድታዩት እግዚአብሔር ይርዳችሁ። እዛ ስትሄዱ የምታዩት ተአምር፣ የምታዩት ታሪክ ምንም የማይጠገብ ነው። ሁሌ በየቀኑ በየቀኑ ብታዩት የማይሰለች፣ ድንጋይ በድንጋይ ብቻ የተሰራ፣ እንጨት፣ ሳር፣ ሁሉ ነገር ጭቃ የሌለበት ከድንጋይ ብቻ የተሰራ ሕንፃ ነውና ያለው። ይህን ደግሞ የተሰራው ይህ ጻድቅ ንጉሥ ላሊበላ ነው። ንጉሥም ጻድቅም የነበረ ንጉሥ ይህ ነውና ይህ ጻድቅ ደግሞ በዚህ ቀን ይታሰባል። መቼ? ሰኔ 12 የዕረፍቱ ቀን ነውና ያን ቦታ ሄዳችሁ እንድታዩት እግዚአብሔር ይርዳችሁ። ምናልባት የማታውቁት ካላችሁ እንድታዩት እወዳለሁ። ብታዩት በጣም ትረኩበታላችሁና ያን ቦታ አይታችሁ ደግሞ ትደሰታላችሁ። በደስታችሁ ደግሞ እግዚአብሔር ደስ ይለዋልና ይህን እንዲያደርግ እግዚአብሔር እንዲረዳችሁ እንዲያግዛችሁ ቅዱስ ፈቃዱ ይሁን። ከኔ ጋር ስለነበራችሁ፣ ከኔ ጋር ስለቆያችሁ ሁላችሁ ቤተሰቦቼ አመሰግናለሁ። ከኔ ጋር እንደሆናችሁ እግዚአብሔር ከእናንተ ጋር ይሁን። ውድ የዜማ ቤተሰቦች፣ የኔ ደጋፊዎች፣ የኔ አጋዦች፣ የኔ ብርታቶች፣ የኔ ድምቀቶች ሁላችሁንም አመሰግናለሁ ከልብ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ትሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።